አምላክ የተመሰገነ ይሁን።
አሜን።
የእግዚአብሔርን መገኘት ውስጥ ለመኖር፣ እንደ እግዚአብሔር ሀሳብ ኖረን በመገኘት ውስጥ ለመኖር የሚያስፈልገንን ነጥብ ምን ምንድን ናቸው የሚለውን እያየን ነበር እና የመጀመሪያ ነጥብ ምንድን ነው ያልነው? Time ኣችንን guard ማድረግ መቻል አለብን። ሁለተኛ ነጥብ mind ኣችንን guard ማድረግ አለብን። ሰው ጊዜውንና አይምሮውን ካልጠበቀ በእግዚአብሔር መገኘት ውስጥ ሊመላለስ፣ በእግዚአብሔር መገኘት ውስጥ ዘውትር ሊኖር አይችልም። ምክንያቱም አይምሮው ከተያዘ፣ time ኡ ከተሰረቀበት ሰው እግዚአብሔር መገኘት ውስጥ ሊኖር አይችልም። እና የእግዚአብሔርን መገኘት ከፈለግን እግዚአብሔር ጊዜያችንን እና አይምሯችንን ይፈልገዋል። ስለዚህ ጊዜያችንንና አይምሯችንን ለጌታ ስንሰጥ እግዚአብሔር የሰጠነውን ያንን ጊዜና አይምሮ ተጠቅሞ በመንፈሱ ይሞላናል። ሰዓታችንን ከተሰረቀ፣ አይምሯችን ከተያዘ እንዴት ነው እግዚአብሔር በመንፈሱ የሚሞላ? ይሞላናል እንዴ? አይችልም። ስለዚህ እግዚአብሔር እኛን ሊሞላ ጊዜ ያስፈልገዋል። ራሳችንን ማቅረብ አለብን። ያን ሰዓታችንን ለጌታ፣ አይምሯችንን ስንጠብቅ ለጌታ በመንፈስ ቅዱስ ይሞላናል። እና ያንን በተለይ ሰዓታችንን እንዴት ነው መጠበቅ የምንችለው የሚሉትን ነጥቦች ከሞላ ጎደል አይተናል። ሁለተኛ በመንፈስ ቅዱስ እንዳንሞላ የሚያደርገን attack ነው። Demonic attack፣ የሰይጣን ተግዳሮት፣ የሰይጣን ተቃውሞ፣ የአጋንንቶች ተቃውሞ። አንዳንድ ጊዜ መጸለይ እንኳን እንዳንችል የሚዋጋ የአዚም መንፈስ አለ፣ የሚጫጫ መንፈስ አለ። እንዳንጸልይ እንኳን የሆነ ድብርትን የሚያመጣ፣ የሆነ አዚምን የሚያመጣ፣ ድካምን በእኛ ላይ የሚለቅ፣ ልንዘምር እንፈልጋለን፣ ዝማሪያችን ራሱ እንዲደክም የሚያደርግ ውጊያ አለ፣ መንፈሳዊ ውጊያ አለ። ስለዚህ አጋንንቶች በተቻላቸው መጠን እኛን ከጸሎት ለማገድ፣ ከአምልኮ ለማገድ፣ ቃሉን ከማንበብ ለማገድ የማያደርጉት ጥረት የለም። ነገር ግን በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ኢየሱስ ጌታ ነው።
አሜን።
ኢየሱስ ክርስቶስ በእኛ ላይ ስላለ፣ ከእኛ ጋር ስላለ የጠላት ሐሳብ ሊሳካ አይችልም። ግን እኛ መቃወም አለብን። ዲያብሎስን ተቃወሙት፣ እሱም ይዋጋቸዋል። ምንድን ነው ስንቃወመው እሱ ይሸሻል፣ ይሸሻል።
ይሸሻቸዋል።
ጠላት ሰይጣንን ፈጥኖ ከእግራችን ስር ይቀጠቅጠዋል የናዝሬቱ ኢየሱስ።
አሜን።
አሜን።
እኛ በክርስቶስ ኢየሱስ እባብና ጊንጡን እንድንረግጥ ስልጣን ተሰጥቶናል። ግን ያንን የተሰጠንን ስልጣን ካልተጠቀምን አንበሳ ዝም ብሎ ከተቀመጠ የዝንብ መጫወቻ እንደሚሆን ሁሉ ጠላት ሊጫወትብን ይችላል። አንድ ጊዜ ፌስቡክ ላይ አንድ ሰው የሆነ picture ላከልኝ። ፌስቡክ ላይ ምን ላከልኝ አልኩ? Picture ላከልኝ። Picture ኡ ፈረስ ነው፣ ትልቅ ፈረስ ነው። ፈረሱ ወንበር ታውቃላችሁ? የላስቲክ ወንበር፣ እነኚህ የላስቲክ ወንበር በሆቴል ምናምን ያሉ ማለት ነው። ፈረሱ እዚህ ጋር ታስሮ ፈረሱ እዛ የላስቲክ ወንበር ላይ ታስሯል። የላስቲክ ወንበር ነች። ፈረሱ ታስሯል። ሰውየው ጠጅ ቤት ገብቶ እየጠጣ ነው። ፈረሱ ቆሟል እዛ። ግልጽ ነው። የላስቲክ ወንበር ታውቃታለህ? ይቺ የምትነሳ ማለት ነው። ያቺ ቀላሏ ማለት ነው። አስሮ እግሩ ላይ አስሮታል። ሰውየው ቆሟል። ማን ፈረሱ ቆሟል። እሱ እዛ ቆጥቶ ይዝናናል ሰውየው። አሁን ያ ፈረስ ምንድነው ምን ብሎ ነው የሚያስበው? ታስሬያለሁ ነው ብሎ። አያችሁ፣ አይምሮ ነው ጨዋታው። ጨዋታው ይሄን ያለው አይምሮ ላይ። ማን ያሰረው ያንን ፈረስ?
ሶሪ።
ያቺ ላስቲክ ወንበር። ዛሬም ክርስቲያኖችን እኮ ሰይጣን እንደዛ ነው የሚያስበው። ሰይጣን ማለት ያ የላስቲክ ወንበር ማለት ግን አስሮ የያዘን ይመስለናል። ግን ውሸታም ነው። የሚባላበት ጥርስ የለውም። የሚዋጋበት መሳሪያ የለውም። ሊጥለን አይችልም። ሊያሸንፈን አይችልም።
አሜን።
ንቁ የእግዚአብሔር ቃል የሚለው ብንነቃና no ብንለው ሰይጣን በአጠገባችን አይቆምም። ተቃወሙት፣ እርሱ ምን ይላል? ይሸሻል። No በሉት፣ እስራቱ ይበጠሳል። ሂዱ ዝም ብላችሁ፣ ያ የያዘን ነገር ይበጣጠሳል።
አሜን።
አሜን።
በፊታችን ያለ ተራራ የሚመስል ነገር፣ ሁኔታችንን የያዘ፣ ነገሮቻችንን የያዘ የሚመስለን ነገር የለም። አሜን ነው። ለምን? በእኛ ውስጥ ያለው ከሚቃወመን ከጠላታችን ምን ይላል? ይበልጣል። የሚበልጥ ኃይል እኛ ውስጥ አለ።
የበረታ ጉልበት እኛ ውስጥ አለ። ሰይጣን ተሸንፏል፣ ተቀጥቅጧል። የእግዚአብሔር ቃል ሲናገር እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጠኋችሁ? ስልጣን ሰጠኋችሁ። ስልጣን አለን። ምን የማድረግ ስልጣን? እባቡን የመርገጥ ስልጣን። በምን? በብረት ጫማ የመርገጥ ስልጣን ተሰጥቶናል። እግሮቻችን ላይ የብረት ጫማዎች አሉ። በስራችን ያለው እባብ ነው። በብረት ጫማ ሰይጣን ቢረገጥ፣ ማነው እባብ ቢረገጥ ይተርፋል እንዴ? Imagine, imagine ያቺ ላስቲክ ወንበር ያን ትልቅ ፈረስ፣ የፈረስ ጉልበት ደግሞ ኃይለኛ እኮ ነው አይደል? የሚገርም ነገር ነው። እኔ እንዴት እንደላከልኝ ያን ፌስቡክ ላይ እንደመጣ ይገርመኛል። የፈረስ ጉልበት ኃይለኛ ነው የሚባል በጣም ትልቅ ጉልበት ነው ያለው። ያቺ አንዷ እንትን ግን ይዘ ቆሟል። በቃ እዛው ጋር ሊያደር ሁሉ ይችላል። አንዳንድ ጊዜ የቆምነው እኮ ባልታሰርንበት ነገር የታሰረን መስሎን limitation በሌለበት ሁኔታ ላይ እኛ ጠርምሰን መውጣት ሲገባን እዛው ላይ ቆመናል። ለቀናት ቆመናል። ለሳምንታት ቆመናል። ነገሮቻችን ቆመዋል። ሁኔታዎቻችን ቆመዋል። ተነስተን እንቃወም። ሰይጣን ተሸንፏል። አሜን ነው።
አሜን።
ሰይጣን ተሸንፏል። አስለቅቁ ነገሮቻችሁን፣ ሁኔታችሁን አስለቅቁ። ሰይጣን ጉልበት የለውም። ኢየሱስ ጌታ ነው።
አሜን።
ሰይጣን ኃይል የለውም፣ ብርታት የለውም።
አሜን።
ተነስተን እናብራ። በነገሮቻችን ላይ በሁኔታዎቻችን ላይ የእግዚአብሔርን ነገር እንናገር፣ የእግዚአብሔርን ነገር እንአውጅበት። አንተ ተራራ ተራራ ኧረ በእኔ ፊት ምንድን አለ ዘማሪ? ደልዳላ ሜዳ ትሆናለህ፣ ደልዳላ ሜዳ ትሆናለህ፣ ደልዳላ ሜዳ ትሆናለህ፣ ደልዳላ ሜዳ ትሆናለህ።
ትሆናለህ።
አንተ ተራራ ተራራ ኧረ በእኔ ፊት ምንድነህ? አንተ ተራራ ተራራ ኧረ በእኔ ፊት ምንድነህ? ደልዳላ ሜዳ ትሆናለህ፣ ደልዳላ ሜዳ ትሆናለህ፣ ደልዳላ ሜዳ ትሆናለህ፣ ደልዳላ ሜዳ።
ትሆናለህ።
40 ቀንና 40 ሌሊት እየወጣ የሚፎክር ጎልያድ ነበር በእስራኤል ምድር ላይ። ይወጣና ማን ነው እኔን የሚረታኝ? ማን ነው የሚያሸንፈኝ? ማን ነው የሚቋቋመኝ? ማን ነው እንደኔ ያለ ብሎ ይፎክር ነበረ። ንጉሱ ራሱ ትከሻው ሰፊ ነበር ይላል የሳኦል ጡንቻ ያለው ሰው። ጦረኞች እንኳን ፈርተው ገና እሱ ሲወጣ ደንግጠው ይሮጡ ነበር። ሲወጣ ብቅ ሲል ይደነግጣሉ። ግን በመካከላቸው ያለ የሰራዊት ጌታ እግዚአብሔር እኮ ታላቅ አምላክ ነበር አይደለ እንዴ?
አሜን።
የበረታ አምላክ የገነነ አምላክ ሆኖ ሳለ እነሱ ግን አምላክ እንደሌላቸው ሆነው በፍርሃት ውስጥ ይኖሩ ነበር ይላል። አንድ ቀን ግን አንድ ብላቴና ምሳ ሊያቀብል ለወንድሞቹ ሲመጣ ምንድን ነው አለ፣ እዚህ ሰፈር ውስጥ ምንድን ነው ረብሻው? ምንድን ነው ይሄ የሚፎክር ብሎ ሲል፣ አይ አንተ ተመለስ፣ አንተ ሕፃን፣ አንተ ጩጬ ነህ ምናምን አሉ። ምንድን ነው እሱ? ይኸው እንደዚህ እንደዚህ ነው። ይሄ ፍልስጤማዊ ዛሬ አንገቱን እቆርጠዋለሁ። ኢየሱስ ጌታ ነው።
አሜን።
ዛሬም በፊታችን እየቆመ የሚፎክር ውሸታም ነው። ስልጣን የለውም፣ ኃይል የለውም። እንደ ዳዊት ተነስተን እንድንገለብጠው ግንባሩን መተን እንድንጥለው የእግዚአብሔር ሐሳብ ነው።
አሜን።
ስለዚህ ተነስተን ኃይላችንን በመጠቀም የእግዚአብሔርን ስራ እንስራ፣ ሁኔታችንን እናስለቅቅ፣ በምድሪቷ ላይ እንለቀቅ፣ ከምንም ነገር እስራት እንውጣ፣ መጸለይ እንጀምር፣ ማምለክ እንጀምር። ኢየሱስ ክርስቶስ ጌታ ነው።
አሜን።
ይቻላል አይደል? አሜን ነው።
ይቻላል።
ምንድን ነው እሱ? ለምንድን ነው እሱ ይሄ የማይቻለው? ነው ለሚያምን ሁሉ ይቻላል። እናምናለን እግዚአብሔር ነገሮቻችንን መቀየር መለወጥ እንደሚችል። እግዚአብሔር እኮ ይህችን ምድር ለአንድ ሰው ሰጠ። ለአንድ እግዚአብሔር ሰው፣ ለአንድ ሰው መላዋን ዓለም ለአንድ ሰው ሰጠ። ለማን የሰጠው? ለአብርሃም። ለአብርሃምና ለዘሩ አለ። ዘሩ ደግሞ ማን ነው? ኢየሱስ ክርስቶስ። እኛ ደግሞ የኢየሱስ ምንድን ነን? ዘሮች ነን አለ እንዴ? ስለዚህ ይህቺ ምድር የማን ናት? በክርስቶስ ኢየሱስ የኛ ነች። UK የኛ ነች። አሜን ነው። UK የኛ ነች። ምድሪቱ የኛ ነች። እቺ ምድር እንዳውም የተጠበቀችው እኛ በዚህ ምድር ውስጥ ስላለን ነው። የእግዚአብሔር ቃል ሲናገር እናንተ የዓለም ምንድን ናችሁ? ጨው ናችሁ ይላል አለ እንዴ? እናንተ የዓለም ምንድን ናችሁ? ጨው ናችሁ። ጨው የሌለበት ነገር ሁሉ አይጣፍጥም። ሰዶም እና ጎሞራ እግዚአብሔር አላጠፋም አለ። ምን? ቅዱሳን ውስጧ ካሉ።
ይህን ያህል ሰው ውስጥ አካል አላጠፋም አለ። ግን ተፈለገና እንደዚህ አይነት ሰው የለም እዛ ምድር ውስጥ። ዛሬም እግዚአብሔር ከኛ የተነሳ በዚች ምድር ላይ ለውጥ ያመጣል።
አሜን።
ሞገስ ይሆነናል እግዚአብሔር። የእግዚአብሔር ሞገስ በእኛ ላይ ነው። በኢየሱስ ክርስቶስ ስም ሞገሳችንን ሊወስድ የሚፈልግ ክፉ የተመታ ይሁን።
አሜን።
ነገሮቻችንን ሊይዝ የሚፈልግ ክፉ አሁን የተመታ ይሁን።
አሜን።
መንገዳችንን አሁን ይልቀቅ።
አሜን።
በፊታችን ያለ ጎልያድ አሁን ይመታ።
አሜን።
በኢየሱስ ስም አሁን ይመታ።
አሜን።
የሚያስፈራራ ብቅ እያለ ሐዘን ትካዜን ለመልቀቅ የሚሞክር፣ ነገሮቻችንን ለማኮላሸት የሚሞክር ክፉ በኢየሱስ ስም አሁን ይመታ።
አሜን።
የእግዚአብሔር ቃል ሲናገር እንደ ግድቡን ጠርምሶ እንደሚወጣ ጎርፍ እግዚአብሔር ጠላቶቼን አፈራረሳቸው ይላል። እግዚአብሔር የተመሰገነ ይሁን።
አሜን።
ስለዚህ አሁን ወደ መንፈሱ ለመምጣት እነኚህ ነጥቦች ካደረግን በኋላ ሁለተኛ ሌላው most importantly በእንትኑም ባይኖርም ሊረዳን የሚችል ነው። በቀጥታ በመጽሐፍ ቅዱስ ባይጻፍም ሊረዳን የሚችል ነገር ምንድነው? እሱ ውስጣችንን ለማነቃቃት የ worship atmosphere set up ማድረግ አለብን። ምን ለማድረግ? በመንፈስ ቅዱስ ለመሞላት effectively ለመጸለይ ካስፈለገ የአምልኮውን atmosphere ማመቻቸት አለብን። ግልጽ ነው። አሁን እዚህ ቤት ውስጥ ሐሜት፣ ስድብ፣ ሐሜት፣ ስድብ፣ ጥላቻ፣ ወሬ ሲወራበት ቢያድር ይሄ ቤት ማለት ነው፣ ሲወራበት ቢውል ግልጽ ነው። ሐሜት፣ ጥላቻ፣ ቅናት፣ ስድብ፣ ንቀት እዚህ ቤት ውስጥ ሲወራ ቢያድር ሲወራ ቢያድር ሲወራ ቢያድር ቤቱ ራሱ atmosphere ኡ saturated ይሆናል። በመናፍስቶች አሰራር ይያዛል። ግልጽ ነው። ስጋ የሞተ ስጋ ሲኖር ምንድን ነው የሚመጣው እዛ?
ዝንብ፣ ዝንብ ወይ
No፣ ስጋ የሞተ ስጋ ጠንባሳ የሚባል አሞራዎች ምናምኖች የሞተ ስጋ ባለበት ቦታ ላይ እነሱ ተጠራርተው ይሁን I don't ይመጣሉ አይደል?
እምባሳ።
እዚህ ጋር ስኳር ቢደፋስ ሚጢ ምንድን ነው የሚባለው?
ትንኝ። ቁጫጭ ቁጫጭ።
ቁጫጮች ሚጢ እንላቸዋለን እኛ አካባቢ ሚጢ እንላለን። ስኳር ብደፉ እዚህ ጋር ከየት እንደሚመጡ አታውቁም። ቁጫጮች አይደል እንዴ? እዚህ ጋር ምግብ እዛ ጋር አሁን የተበላው ምግብ ቢኑስ ምናምን ተደፋፍቶ እዚህ ሲመጣ ዝም ብላችሁ ብትቆዩ ቆይቶ ቆይቶ አይጦች ይመጣሉ። እውነት ውሸት? እንደዛውም ደግሞ እዚህ ቤት ውስጥ ምሳሌ ነው የምላችሁ፣ ሐሜት፣ ወሬ፣ ስድብ ምናምን የሚባለው አጋንንቶች ተጠራርተው ይመጣሉ። ይሄ መንፈሳዊ truth ነው የምነግራችሁ፣ መንፈሳዊ እውነት ነው የምነግራችሁ። እዚህ ቤት አለ እያልኩ አይደለም። ግልጽ ነኝ እኔ? እዚህ ቤት እንደዛ ነው እየሆነ ነው ምናምን አላልኳችሁም። እውነታውን ነው የምነግራችሁ። እዚህም ቤት ሆነ ማንኛውም ሰው ቤት ነው የምነግራችሁ። አንዳንድ ሰው ቤት እኔ ስገባ ራሱ ይታወቀኛል። እንቅልፍ፣ ድካም፣ መጫጫን ይመጣል። Atmosphere ኡ ደግሞ ሀዘን ቤት የበዛበት ከሆነ ቅሬታ ነገር ውስጥ ላይ ይወርር የሚያደርግበት ሁኔታ። ሌላ ቦታ ቤት ስትገቡ ደግሞ የእግዚአብሔር ቤት ውስጥ ስትገቡ፣ ትልቅ የእግዚአብሔር ቤት ውስጥ ስትገቡ፣ የጸሎት ቤት ከሆነ ሲጸለይበት፣ ፍቅር ሲነገርበት ስትገቡ ልቅቅ የሚያደርጋችሁ መንፈስ
አሜን።
ከኔ ጋር ናችሁ።
አዎ።
ስለዚህ አየሩ ላይ ምንድን ነው የምንለቀው? እዚህ ቤት አየሩ ላይ፣ ጣራው ላይ፣ ቤት ውስጥ የምንለቀው ነገር አምልኳችን ላይ ተጽዕኖ ያሳድራል። Positively or negatively። ግልጽ ነው። Positively or negatively። ስለዚህ በመንፈስ ቅዱስ በቀላሉ መሞላት ከፈለግን atmosphere ኣችንን በእግዚአብሔር ነገር saturate ማድረግ አለብን። Set up ማድረግ አለብን። እኔ የራሴን ህይወት ታሪክ ልንገራችሁ። እኔ ቤት ውስጥ እኔ በነገራችን ላይ ቴሌቪዥን ይሄ movie ምናምን ስላችሁ ስደጋግምባችሁ sorry፣ የራሴን ህይወት ስለምነግራችሁ ነው። ድሮ በጣም አያለሁኝ፣ አሁን አላይም፣ ምክንያቱም ጊዜ ስለሌለኝ ሌሎች ሌሎችም ስለምሰራ ማለት። ሁለተኛ እኔ ቤት ውስጥ ደግሞ እንደ አንድ ፖሊሲ አርጌም ስለያዝኩት ምንድን ነው እሱ የማደርገው፣ እኔ ቤት ውስጥ ማለት እኛ ቤት ውስጥ የሚደረግ ነገር ወሬ ያመልጣል ነው፣ ወሬ አያመልጠኝም። የዓለም ወሬ ምናምን አንድ አምልጦኝ አያውቅም። እውነቴን ነው የምላችሁ። ቴሌቪዥን ቁጭ ብዬ regularly አንድም ቀን አይቼ አላውቅም። አንድም ቀን ደግሞ ዋና ዜና አምልጦኝ አያውቅም።
ለምን አላመለጠ የምትል፣ አንደኛ ተንቀሳቃሽ ቴሌቪዥን አለኝ፣ ራሱ ሬዲዮ አለ። የማገኘው ሰው ራሱ ቴሌቪዥን ነው። የማገኘው ራሱ ዜና ነው፣ ሬዲዮ ነው። ግልጽ ነኝ? ሬዲዮ ነው ሰው በዛም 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 ብቻ ይሁን ያ information ይደርሰኛል። ኢየሱስ ጌታ ነው።
አሜን።
ለምን መሰለህ ይሄን የምላችሁ? አሁን ቤተ ክርስቲያን አንተ ክርስቲያን ሆነ አንዳንድ information miss እንዳታደርግ ምናምን ጥሩ ነው፣ እውነት ነው። Information miss ማድረግ የለብንም በዚህ ዓለም ስንኖር። ግን በአንድ ዓመት ውስጥ ወይም በ3 ወር ውስጥ አንድ ጊዜ የምትመጣ information ለማግኘት 3 ወር ሙሉ ጠዋትና ማታ እግሬ እንዲህ እያጣጠፍኩኝ ቴሌቪዥን ስር መቀመጥ የለብኝም። ያቺ important የሆነች አስፈላጊ የሆነች እንትን ስትል ምድሪቷ ላይ ይረጫል። Important አሁን ስለ ኦባማ እንደዚህ ሄደ ምናምን አልሰማሁም፣ ግን ከተንቀሳቃሽ ቴሌቪዥን ያየሁት ተንቀሳቃሽ ሬዲዮ አለኝ። በቃ አለ እንደዚህ ብለው ምናምን okay፣ እንደዛ ነው። አዎ ምን እዛ ስር ቁጭ ብዬ ጊዜን ለምን አጠፋለሁ? ቴሌቪዥን ስር ቁጭ ብዬ በቻናል ከምናምን ከምናምን የሚቀይርባትን ሰዓት ማሻላ እያልኩኝ ብጸልይባትስ? አሜን ነው።
አሜን።
ያችን ሰዓት ሄጄ evangelism ባደርግባትስ? ያችን ሰዓት ሄጄ እግዚአብሔርን ባከብርባትስ? የሚያስፈልገኝን ኑሮ ከተንቀሳቃሽ ቴሌቪዥን አገኛለሁ። እና አንዳንዱ ሰው ሐሜት በቴሌቪዥን እንደሚለቀቅ ታውቃላችሁ? ሐሜት አንዳንዱ ቴሌቪዥን ሰውን ማማት፣ በቃ ቅናት፣ ማሜት ምናምን ነው የሚለቀቅበት። በዛ ቴሌቪዥን በለቀቃችሁ ቁጥር በቴሌቪዥን ውስጥ በቤት ውስጥ የሚለቀቅ ነገር አለ። ኢየሱስ ጌታ ነው።
አሜን።
የሚለቀቅ ነገር አለ። ቴሌቪዥን ለቃችሁ ሐሜት በቤት ውስጥ ይለቀቃል። ቅናት በቤት ውስጥ ይለቀቃል። መናፍስት አሰራር በቤት ውስጥ ይለቀቃል። ቤቱ በክፋት atmosphere፣ በክፋት አየር፣ በክፋት ቃል ይሞላል። ቃል መንፈስ ነው ይላል እግዚአብሔር ቃል።
አሜን።
ቃል ሁሉ መንፈስ ነው። የእግዚአብሔር ቃል ይሁን የሰው ቃል ይሁን የምንናገረው ነገር ከአፍ የሚወጣ ነገር ድምፅ ኃይል አለው። እዛ ቤት ውስጥ የሚነገር ነገር ቤቱን saturate ያደርገዋል። ስለዚህ watch watch። ስለዚህ እኔ ምን አደርጋለሁ? አንዳንድ ጊዜ ቤት ራሱ ቆልፌ ከመውጣቴ በፊት ስወጣ ቴሌቪዥኑን መዝሙር ነው የምለቅበት፣ ወይ ስብከት አደረገውና አልዘጋው። ግልጽ ነው። ስብከት አደርጋለሁ፣ አልዘጋው። ስመጣ እዛ ቤት ውስጥ ምንድን ነው ሲነገር የዋለው? ወይ ስብከት ነው ወይ መዝሙር። ስገባ ራሱ በቃ ጥሩ ነው። እግዚአብሔር የተመሰገነ ይሁን።
አሜን።
ሌላው ምንድን ነው የማደርገው? መንገድ ላይ ስወጣ earphone አደርግና ኃይለኛ ቅባት ያለው ስብከት ወይ ኃይለኛ ቅባት ያለው መዝሙር አደርጋለሁ። አሁን atmosphere ኤ በመዝሙርና በስብከት የተከበበ ነው። አሁን ለመጸለይ አይከብደኝም። ግልጽ ነው። ስለዚህ ስለምንሰማው ነገር ስለምናየው ነገር መጠንቀቅ አለብን። ምን እያልኳችሁ ነው? በመንፈስ ቅዱስ ለመሞላት ከፈለግን atmosphere ኡን እኛ ራሳችን እናመቻች፣ በቀላሉ እንድንሞላ የሚያደርግ ነገር እናመቻች የሚለው ነው። ሌላው ትልቁ challenge atmosphere ውስጥ ቤቱን እንትን ለማለት ደስ ይላል። ቤቱ በደንብ ሲጸዳ፣ እኔ ቤታችን ሁል ጊዜ እንደዛ ይጸዳል ማለት ሳይሆን ቤቱ ካልጸዳና ቤቱ ውስጥ ጸድቶ ስጸልይና ቤቱ ውስጥ ሳይጸዳ የምጸልይበት ሰዓት በቃ ይከብደኛል። አሁን ዕቃ እዛ ጋር ይሄ ዕቃ ምናምን ብትንትንትንትን ምናምን ብሎ አያነሳሳኝም። ግልጽ ነው ማለት እጸልያለሁ፣ ችግር የለውም። ግን የሆነ ነገር በቃ ትንሽ ምናምን በቃ እዛ ጋር ልምኑ ተጣጥሎ ሳየው ማለት ነው። ነገር ግን ጽድት ተብሎ ንጹህ ሆኖ መንፈሴ ደስ ይለዋል። የምናየው ነገር እኮ አንዳንድ ጊዜ ገጠር ሄዳችሁ ስታዩ፣ ፓርክ ሄዳችሁ አትዝናኑ? መንፈሳችሁ refresh አሁን ለምን የምታዩት ነገር አይምሯችሁን ያድሳል። ቤት ውስጥ የምናየውም ነገር እንደዛው አይምሯችንን ያድሰዋል። እና የቤት ንጽህና፣ የራስን ንጽህና መጠበቅ ጥሩ ነው። በደንብ ቤቱን ደግሞ decorate ማድረግ ጥሩ ነው። በማንኛውም ሁኔታ ግን መጸለይ እንችላለን። የበለጠ ሊረዳን ይችላል። ኢየሱስ ጌታ ነው።
አሜን።
ይሄ አንዱ atmosphere ን set up ማድረግ አንዱ important ነገር ነው።
ሌላው እንግዲህ አሁን ስትራቴጂውን ስናይ እንዴት ነው በመንፈስ የምንሞላው? ስትራቴጂ በመንፈስ ቅዱስ እንድንሞላ የሚያደርገን ነገር ምንድን ነው? እሱ እንዴት ነው በመንፈስ ቅዱስ ሰው ሊሞላ የሚችለው? ጢሞቴዎስ ሆይ በውስጥ ያለውን የእግዚአብሔርን ጸጋ አነሳሳ ነው። አነሳሳ ነው። የድፍረት መንፈስ ነው ይሄ መንፈስ። የኃይል መንፈስ ነው ይሄ መንፈስ። የብቃት መንፈስ ነው ይሄ መንፈስ። የመረዳት መንፈስ ነው ይሄ መንፈስ። መረዳትን ይሰጣል፣ ብቃትን ይሰጣል፣ ኃይልን ይሰጣል። እንዴት ነው ይሄንን መንፈስ ማነቃቃት የምንችለው የሚለው ስትራቴጂው በመንፈስ ቅዱስ እንዴት ነው የምንሞላ የሚለው important ነው። አንደኛ በመንፈስ ቅዱስ እንድንሞላ የሚያደርገን meditation ነው። Meditation ምን ማለት ነው? ቃሉን ማሰላሰል። ቃሉን ምን ማድረግ? ማሰላሰል። ሁለተኛ ቃሉን መናገር። ይህ የሕግ መጽሐፍ ከአፍህ አይለይ፣ ትጠብቀው በውስጡ የተጻፈውን ሁሉ ትጠብቀውና ትፈጽመው ዘንድ በቀንና በሌሊት ከሐሳብህ አትለየው ይላል እግዚአብሔር ቃል። ቃሉን የምናሰላስል ከሆነ፣ ቃሉን የምንናገር ከሆነ፣ ቃሉን የምንበላ ከሆነ ያ ቃል ራሱ ኃይል ነው። ያ ቃል ራሱ ጉልበት ነው። አንድ ምሳሌ ልንገራችሁ። ያው ስብከት ላይ የሆነ ሰው ሲናገር ሁለት ገጠር ውስጥ ነው፣ ያው የሆነ ሰው ሲሰብክ ነው የሰማሁት እና ሁለት ገጠር ውስጥ ነው እና ተቀራራቢ ቦታ ነው። ይሄ ጎጆ ቤት ታውቃላችሁ፣ ገጠር የሳር ቤት ነው። አሁንም አለ ገጠር ውስጥ እና አብረው ያደጉ ናቸው እና አንደኛው ቤት የ300 ሜትር፣ ሁለቱ ቤት የ300 ሜትር ርቀት ላይ ነው ያሉት እና አንደኛው ሰው ያባወራው ማታ እዛ እራት ይጋበዛል። እራት ይጋበዝና ይሄዳል። ከዛ የዚህኛው ሰውዬ ሚስት ለባሏ መጀመሪያ አሁን dessert እንደምንለው ማለት ነው። መጀመሪያ ምን አቀረበችለት? አጓት ሰጠችው። አጓቱ ጠጣ። መጀመሪያ ቀን ማለት ነው። ሁለተኛ ቀን እንደገና ተጋብዟል በተከታታይ ነው። ሁለተኛ ቀን ሲመጣ ምን አቀረበችለት? አሬራ አቀረበችለት። ለባሏ ነው፣ ለዛኛው ሰውዬ አይደለም። አሬራውን ጠጣ። ሶስተኛ ቀን አሁንም የዛኛው ሰውዬ ሄደ። ሶስተኛው ቀን ሲያይ አይብ አቀረበችለት። አይቡን ጠጣ። አራተኛ ቀን ሲሄድ ቅቤ በዳቦ ምናምን አድርጋ በቅቤ አድርጋ ሰጠችው። አምስተኛ ቀን ከቅቤ ቀጥሎ ምንድን ነው ያለው? ቅቤ ነው አይደል? አሬራ ብያለሁ፣ የወተት ክፍሎች ማለት ነው። ይህ ሰውዬ ይሄኛው አባወራ ማለት ነው ዝም ብሎ ያያል በየቀኑ ሚስቴ ምን ነካት ምናምን። ከዛ ሚስቱ ጋር ሄደና አንቺ ግን የአገሌ ሚስቱ አንድ ቀን አጓት አቀረበችለት፣ አንድ ቀን አሬራ ሰጠችው፣ አንድ ቀን ቅቤ ሰጠችው፣ አንድ ቀን አይብ ሰጠችው። አንቺ ግን ሁልጊዜ ወተት ነው የምትሰጪኝ፣ አንድ አይነት ሁልጊዜ ብሎ ጮኸባት። ምንድን ነው እሷ ሁልጊዜ ወተት ነው የምትሰጠው። ከዛ በኋላ አይ ሞኝ አለችው። ይሄ እኮ አለችው እዚህ ሁልጊዜ የምትጠጣው ወተት ውስጥ አጓት አለ፣ አሬራ አለ፣ ቅቤ አለ፣ ሁሉም እኮ እዚህ ውስጥ ነው ያለው። እሱ እኮ በቀን አንዴ አጓት የሚጠጣው፣ አንድ ቀን አይብ ነው። አንተ እኮ ሁሉንም በቀን አንዴ ነው የምትጠጣው አለችው። በየጊዜው ያን ነው የምትጠጣው። የእግዚአብሔር ቃል እንደዛ ነው፣ ወተት ነው። ቃሉ ምንድን ነው ይላል? ወተት ነው። እዛ ወተት ውስጥ ደግሞ everything አለ። ኃይል ብትፈልጉ ቃል ውስጥ አለ። ብርታት ብትፈልጉ ቃል ውስጥ አለ። መረዳት ብትፈልጉ ቃል ውስጥ አለ። እውቀት ብትፈልጉ ቃል ውስጥ አለ። ጥበብ ብትፈልጉ እግዚአብሔር ቃል ውስጥ አለ። ነፃነት ብትፈልጉ ቃል ውስጥ አለ። ሁልጊዜ ግን ያንን ወተት መጠጣት አለብን፣ መብላት አለብን። በምን? በማሰላሰል፣ በመናገር። ይህን ካደረግን ኃይል እንሞላለን። ኃይል የሚገኝበት አንዱ በመንፈስ ቅዱስ የምንሞላበት አንዱ ቃሉን በየጊዜው መስማት። ሌላው በመንፈስ እንድንሞላ የሚያደርገን የተቀቡ ስብከቶችንና የተቀቡ መዝሙሮችን ቁጭ ብለን ማዳመጥ። ምን አልኩኝ?
የተቀቡ ስብከቶች።
የተቀቡ መዝሙር፣ የተቀቡ ስብከቶችን ቁጭ ብለን ስናዳመጥ በመንፈስ ቅዱስ እንሞላለን። ሆነ አንድ ምሳሌ ልንገራችሁ። ሐዋርያት ሥራ ላይ ጴጥሮስ የሚባል ወደ ቆርኔሌዎስ ቤት መጣ። ወደ ማ ቤት? ቆርኔሌዎስ ቤት መጣ። ከዛ ጴጥሮስም የእግዚአብሔርን ቃል መስበክ እንደጀመረ እየሰበከ እያለ በሰሙት ሁሉ ላይ ምን ወረደባቸው? መንፈስ ቅዱስ ወረደባቸው። Anointed የሆኑ teaching ኦችን ስትሰሙ፣ ስብከቶችን ስትሰሙ በእናንተ ላይ የእግዚአብሔር መንፈስ ይወርዳል።
አሜን።
ኢየሱስ ጌታ ነው። አንዳንድ ጊዜ ቢደክማችሁ እንኳን፣ በመንፈስ መሞላት ቢያቅታችሁ እንኳን፣ አንደኛው በመንፈስ የመሞላያው መንገድ ምንድን ነው? እሱ anointed የሆነ የእግዚአብሔርን ቃል በመዝሙር መልክ የሚመጣ፣ በስብከት መልክ የሚመጣ ቁጭ ብለን ማዳመጥ። ያኔ የእግዚአብሔር መንፈስ በእኛ ላይ ይወርዳል። እንዴት? ውስጣችሁ መነቃቃት ይጀምራል። ደስታ ትሞላላችሁ። ብርታት ሳታውቁ ታገኛላችሁ። ሌላው በመንፈስ ቅዱስ የመሞላያው መንገድ ምንድን ነው ቢባል፣ አሁን አንድ ላይ ተሰበሰበ አይደለ? ሁልጊዜ ስንሰበሰብ ስለ እግዚአብሔር ነገር ካወራን፣ ስለ እግዚአብሔር ነገር ከተነጋገርን በመንፈስ ቅዱስ እንሞላለን። የእግዚአብሔር መገኘት በእኛ መካከል ይሆናል። ምሳሌ ልንገራችሁ፣ እውነተኛ ያው የሆነ ማለት ነው። የኤማውስ መንገደኞች ኢየሱስ ክርስቶስ ሞቷል፣ በቃ ተስፋ ቆረጥን ብለው ምን እያደረጉ ነበር?
Yeah.
እያወሩ ይሄዱ ነበር።
እየተጓዙ ነበር።
የሚያወሩት ስለ እርሻ አይደለም፣ ስለ ፖለቲካ አልነበረም እያወሩ የሚሄዱት፣ ስለ ወረቀት አልነበረም እያወሩ የሚሄዱት። ግልጽ ነው። አሜን ነው።
አሜን።
አብረው እያሉ እንዴት ነው የ case ያ case እንዴት ነው ምናምን አይደለም የሚያወሩት። ነገሮቻቸው ተስፋ የሚያስቆርጥ ይመስላል። ተስፋ ያደረጉት ነገር ሁሉ ነገር የጨለመባቸው ይመስላል። በዛ ሁኔታ ውስጥ ግን ኢየሱስ ክርስቶስ ከሞት ተነስቷል፣ ከሞት ተነስቷል፣ ሕያው ሆኗል ብለውናል ብለው ስለ ኢየሱስ ነበር የሚነጋገሩት። ስለ ናዝሬቱ ኢየሱስ ክርስቶስ ነበር የሚነጋገሩት። አጀንዳቸው፣ topic ኣቸው የጌታ ኢየሱስ ክርስቶስ ጉዳይ ነበር። በዙሪያቸው ግን ተስፋ የሚያስቆርጥ ነገር ነበር። በዙሪያቸው persecution ነበር፣ ውጊያ ነበር፣ ተቃውሞ ነበር፣ ነገሮች የጨለሙ ነበሩ። በዛ ሁሉ ውስጥ ግን የሚናገሩት ስለማን ነበር?
ስለ ኢየሱስ ክርስቶስ መነሳት
ስለ ኢየሱስ እየተናገሩ ማን ተገኘ በመካከላቸው? ኢየሱስ ማን ነው? እግዚአብሔር። እግዚአብሔር ማን ነው? ሕልውናው መገኘቱ። ስለዚህ በመካከላችን የእግዚአብሔር ሕልውናን እንፈልጋለን። በነገሮቻችን ላይ እግዚአብሔር ሕልውናው እንዲገለጥ እንዲገኝ በመካከላችን እንፈልጋለን። ስለ እሱ እናውራ። ስለ ፖለቲካ እያወሩ ቢሆን ኖሮ ይገኝ ነበር እንደ ኢየሱስ? ስለ ችግሮቻቸው፣ ስለ ጭንቀታቸው ዝም ብለው ቢናገሩ ቢያወሩ ነበር ቢኖሮ ጌታ በመካከላቸው አይገኝም። ከኔ ጋር ናችሁ? በምንም ነገር እንኳን በእሳት ውስጥ እንኳን በምታልፉበት ጊዜ እግዚአብሔር ሕያው ነው ብላችሁ ተነጋገሩ። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም
ሰማች።
አደመጣቸው፣ ሰማቸው። እርስ በርሳቸው ስለምን ነው የሚነጋገሩት? ስለ እግዚአብሔር። የእግዚአብሔርን መገኘት እንፈልጋለን። እዚህ ጋር ስንሰባሰብ እንደ አንድ ቤተሰብ ስትሰባሰቡ እናንተ አጀንዳችሁን ኢየሱስ ክርስቶስ አድርጉት። አጀንዳችሁ የምታዩት ነገር መሆን የለበትም። ተስፋ የሚያስቆርጠው ነገር መሆን የለበትም። ምድራዊ ነገር መሆን የለበትም። ስራ እንዴት ነው የሚገኘው የሚል አጀንዳ መሆን የለበትም። እዚህ ጋር እንደዚህ ነው እንደዛ የሚባል ነገር የለበትም። አጀንዳችን ኢየሱስ ሲሆን እሱ ይገኛል።
አሜን።
በሌላ ቦታ ላይ ምን አለ? ሁለትም ሶስትም ሆናችሁ በስሜ ብትገኙ ብትሰበሰቡ እኔ በዛ በማን ስም ብትሰበሰቡ?
በስሜ።
በናዝሬቱ በኢየሱስ ክርስቶስ ስም። ምን ማለት ነው? አሁን እግዚአብሔር በዚህ ቦታ አለ፣ መገኘቱ አለ። በስሙ ስለተሰበሰበ ቡና ልንጠጣ አልተሰበሰብንም። ግልጽ ነው። እዚህ ጋር ምግብ ለመብላት አልመጣንም አይደል እንዴ? ምን ለምን የመጣ ነው? ጌታን ብለን ነው። እናንተ እህቶቻችን፣ እኛ ወንድሞቻችሁ የጌታን ነገር ለመነጋገር share ለመደራረግ አጀንዳችን እርሱ ነው አይደል እንዴ? ለእርሱ ብለን በእርሱ ምክንያት በኢየሱስ ስም ነው የተዋወቅነው። እኔ የማውቃችሁ በእሱ ስም ነው፣ እናንተ የምታውቁኝ በኢየሱስ ስም ነው። ያገናኘን ኢየሱስ ነው። ለእርሱ ብለን በእሱ ምክንያት መጣን፣ እሱ ሰበሰበን፣ በእሱ ምክንያት መጣን። ስለዚህ እግዚአብሔር በዚህ ቦታ ሕልውናው አለ። አሁንም እግዚአብሔር ነው እየተናገረ ያለው። አሜን ነው።
አሜን።
በመንፈስ ለዛ ነው አንዳንድ ጊዜ ሰው አብሮ ይገናኝና ቀኑን ሙሉ ስለተለያየ ነገር አብሮ ያወራ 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 ያውልና ማታ ላይ ወደ ጸሎት ሲሄድ በቁርጥራጭ ሰዓት እግዚአብሔር ፊት እንዳንቀርብ እፍታውን ለሌላ ነገር አውለነው ዋና ሰዓታችንን፣ ሙሉ ሰዓታችንን፣ አንጋፋ የሆነ ሰዓታችንን፣ ወርቃማ ጊዜያችንን በማይረባ ነገር ላይ አጥፍተን ሲደክመን፣ ሰውነታችን ሲዝል፣ መተኛት ስንፈልግ እስቲ ጸሎት ልጸልይ ብለን እንዳንገባ ዝም ብላችሁ ጸልዩ፣ ተኙ። እግዚአብሔር የሚፈልገው በኩር ነገር ነው። የጊዜያችንን በኩር እግዚአብሔር ይፈልጋል። አሜን ነው። የነገሮቻችንን መጀመሪያ እግዚአብሔር ይፈልጋል። ሰዓት ቢሆን የመጀመሪያ ሰዓታችንን እግዚአብሔር ይፈልጋል። ሲደክመን ቲቪ አይተን፣ ኳስ አይተን፣ ሌላ ነገር አይተን፣ ተጫውተን የተለያየ ነገር ላይ ዋና ጊዜያችንን ጨርሰነው መጨረሻ የተቆራረጠች ሰዓት ይዘን እስቲ ቆይ ልንበርከክ ስንል እንቅልፍ ነው ይዞን የሚሄደው። አንድ ሁለት እንላለን፣ ድክምክምክም ይላል። አይ ከዛ እስቲ ጠዋት ተነስቼ ብጸልይስ፣ ጠዋት ደግሞ ጠዋት ይዞን ይሄዳል። ወይም ደግሞ እግዚአብሔር ሆይ በሰላም ያዋልከኝ በሰላም አሳድረኝ ብለን እንተኛለን። ህይወታችን አይቀየርም፣ ኑሯችን አይቀየርም፣ ነገሮቻችን አይቀየሩም። ሁልጊዜ የሚደጋገም ህይወትን እንኖራለን። ለውጥ የሌለው ህይወትን እንኖራለን። እድገት በህይወታችን አይታይም። እግዚአብሔር ግን ዛሬ ምን ይፈልጋል? የነገሮቻችንን መጀመሪያ፣ የሰዓቶቻችንን መጀመሪያ ስንሰጠው እግዚአብሔር ይባርከናል። አሜን ነው። እግዚአብሔር ይባርከን።
አሜን።
እግዚአብሔር በእኛ ይስራ።
አሜን።
እግዚአብሔር መንፈሱን በእኛ ይግለጥ።
አሜን።
ስለዚህ የሰዓታችንን ዋና፣ የነገሮቻችንን ዋና፣ የጊዜያችንን ዋና ለእርሱ እንስጠው። ይህን ካደረግን እግዚአብሔር ክብሩን ይገልጣል። ታዲያ እግዚአብሔር በሌላ ነገር ላይ አብረን ስንሰባሰብ ሌላ ነገር እያወራን ውለን አድረን አምሽተን እንዴት ነው እግዚአብሔር በእኛ ሊገለጥ፣ በእኛ መካከል ሊገለጥና ራሱን ሊገልጥ የሚችለው? ጌታ ይርዳን፣ እግዚአብሔር ይርዳን።
አሜን። አሜን።
አሁን ይህንን ቃል የምንሰማው ለማድረግ ነው። ለምንድን ነው አልኩኝ? ለማድረግ እንኖርበት ዘንድ ነው። በመንፈሴ እንጂ በኃይልና በብርታት አይደለም። ነገሮቻችን መፍትሄ የሚያገኙት በእኛ ኃይልና ብርታት ሳይሆን በናዝሬቱ በኢየሱስ ክርስቶስ ነው፣ በመንፈስ ቅዱስ ነው። ወደፊት መራመድ የምንችለው በእርሱ ጉልበት ነው። ያ ጉልበት እንዴት ነው የሚመጣው? አሁን በምንነጋገረው ነገር ነው። አሁን በምንነጋገረው ነገር ያ የእግዚአብሔር መንፈስ ይመጣል። ያ የእግዚአብሔር መንፈስ በእኛ መገለጥ ይጀምራል።
አሜን።
ስለዚህ እስቲ እግዚአብሔርን እውቅና እንስጠው፣ እውቅና እንስጠው፣ እንፈልገው። ጊዜያችንን ይፈልጋል። ስለዚህ ይህንን ነገር በማድረግ ህልውናው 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 በጸሎት አይመጣም። እግዚአብሔር ሆይ ህልውናውን ብዬ ብል ስላልኩኝ ህልውና አይመጣም። ህልውናው በምን እንደሚመጣው? በተግባር ነው። እኛ action ስንወስድ እግዚአብሔር ህልውናውን ያመጣል። አንዳንድ ጊዜ ሌላ እኔ አሁን አንድ ነገር ልንገራችሁ። ጸሎት ላይ ባለፈውም ስናገር ነበር። እኔ ለምሳሌ አሁን በጣም ታምኚኛለሽ፣ በጣም ቃሌን ታምኛለሽ፣ ይዋሻል ብለሽ አታስቢም፣ የምነግርሽ ቃል እውነት ነው ብለሽ እርግጠኛ ነሽ እንበል። ከዛ በኋላ ነገ 1 PM ላይ እመጣለሁ እቤት ብልሽ አልኩሽ። መቼ? አሁን ትጠራጠሪያለሽ መምጣቴን? ግን ማታ ላይ ደውለ ነገ 1 PM ላይ please ና ብትይስ ለምንድን ነው ይሄን ያልሽው? ተጠራጥረሽ ነው አይደል? እርግጠኛ አይደለሽም። የተናገርኩት ቃል ላይ እምነት የለሽም። እርግጠኛ ስላልሆንሽ ና ትያለሽ። ጸሎት ስንጸልይ እኔ ብዙ ጊዜ ማለት ነው እግዚአብሔር ሆይ በመካከላችን ተገኝ ብዬ አልጸልይም። ተገኝ እባክህ ጌታ ሆይ እባክህ እዚህ ጉባኤ ተገኝ ብዬ አልጸልይም። በመካከላችን ተገኝ ይሄ ይባላል ብዙ ጊዜ normally ስለሚባል ማለት ነው። ለምንድን ነው እሱ? በስሙ ከተሰባሰብን ምናምን አለውኝ ሁለትም ሶስትም ሆናችሁ በስሜ ከተሰባሰባችሁ እኔ በዛ።
አይገኝም።
ይሄ ቃል ውሸት ነው እንዴ?
እውነት ነው።
የታመነ ነው አይደል እንዴ? ማን ይሄን ያለው? እግዚአብሔር ነው። ሁለትም ሶስትም ሆነን በስሙ ከተሰባሰብን እንደ ቃሉ እግዚአብሔር ይገኛል። ግን በር ዘግቼ ከሆነ ምናልባት በሩን ቆልፌ ከሆነ ላይገባ ይችላል፣ ላይመጣ ይችላል።
ወይም ደግሞ በመካከላችን ወይ የሆነ እግዚአብሔር መንፈስ እንዳይገኝ የሚያደርግ ነገር ካለ መፍትሄው እባክህና ማለት ሳይሆን በሩን መክፈት ነው። እሱ እንዳይገኝ ያደረገውን ነገር ማስወገድ። ከዛ በኋላ ሁለትም ሶስትም ከሆነ በኋላ እግዚአብሔር ይገኛል እንደ ቃሉ። ስለዚህ በስሙ ከተሰባሰብን እግዚአብሔር በእኛ መካከል ይገኛል። እግዚአብሔር የተመሰገነ ይሁን።
አሜን።
እስቲ ስለነበረን ጊዜ እግዚአብሔርን እናመሰግነዋለን።
አሜን።
ጌታ የተመሰገነ ይሁን።
አሜን።
እኔ መኖር ማልችለው ያላንተ ነው። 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 አልወደውም ሕይወቴን ያላንተ፣ አልወደውም መኖሬን ከሌለ አንተ፣ አልወደውም ሕይወቴን ያላንተ፣ አልወደውም መኖሬን ከሌለ አንተ። እጄን ከፍ አድርጌ ወደ አንተ አነሳለሁ። ረሃቤም ጥማቴም ናፍቆቴም አንተ ነህ። ኢየሱስን አክብረው በሕይወቴ አንግሰው ጌታ መንፈስ ቅዱስ እፈልግሃለሁ፣ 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 እፈልግሃለሁ። እግዚአብሔር ሆይ እንፈልግሃለን።
አሜን።
እግዚአብሔር ሆይ አንተ ደግሞ እንደ ቃልህ በመካከላችን ስለምትሆን ስለሆንክ እናመሰግንሃለን።
አሜን።
ቀሪ ሰዓታችን ሁሉ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም።
አሜን።